እሺ፣ እኔ ፋኑኤል ክንፉ እባላለሁ። በመጀመሪያ ቃለ ምልልስ ለመስጠት ፈቃደኛ ስለሆንክልን በጣም እናመሰግናለን። የመጀመሪያ ጥያቄ የምናደርገው ያው ቃለ ምልልሱን ከመዘዝ እየተዘጋጀን ያለ ትናንት የተፈጠረው ኢትዮጵያ ውስጥ የተወሰኑ ወታደራዊ አባላት በቤተ መንግስት በመቅረብ ከደሞዝ ጭማሪና ከኑሮ አንዳንድ መሻሻል ጋር ጥያቄ ማቅረባቸው በመንግስት officially ቢገለጽም፣ የደሞዝም የተለያዩም ችግር እንዳላቸው ቢታወቅም ግን የመጡበት አግባብ ብዙውን ሰው ትንሽም ድንጋጤ ውስጥ የጣለ፣ መንግስት የያዘበት ትንሽ መወያያ የሚሆንና እንዴት ትረዳዋለህ? ይህን አግባብ ከወታደራዊ አንጻር ስንመለከተው በእዝ ሰንሰለት የሚመጡ ጥያቄዎች በዚህ መልኩ ቤተ መንግስት ድረስ መቅረባቸውን ምን አይነት ትርጉም ሰጡ ከሚለው መጀመሪያ እንጀምር እስኪ።
ክስተቱ ለሀገሪቷ ውስጥ ላለው የፖለቲካ ችግር ይህ ለውጥ፣ ይህ ሽግግር አሁንም አደጋ እንደተጋረጠበት የሚያሳይ ነው። ብዙ ችግር አልተፈጠረም፣ ሰው አልተገደለም፣ ጥሩ ነገር ነው። ሆኖም ግን መረር ያለ መልእክት ያስተላለፈ ክስተት ይመስለኛል። ወታደር ታጥቆ ቤተ መንግስት ድረስ ሄዶ ጥያቄ ይጠይቃል ማለት የማይታሰብ ነው። ትክክለኛ አሰራር አይደለም። የሚነግረኝ አንደኛ ወይ የእዝ ሰንሰለቱ ተበጥሷል፣ ወይ ደግሞ በእዝ ሰንሰለቱ ላይ ወታደሩ እምነት እንደሌለው ነው የሚታየው። የደሞዝ ችግር አለ። አዎ፣ እዚህ ሀገር እኛ በትግል ውስጥ በነበርንበት ወቅት ራሱ አንዱ ያየነውና exploit ሳናደርገው የተሆነው ነገር ቢኖር የመከላከያ የ security sector ኡ በደንብ አይከፈልም። ብዙ ክፍያቸው በጣም ዝቅተኛ ነው። እንደውም ይሄኛው unit የተሻለ ክፍያ አለው። ትላንትና እርምጃ የወሰደው ያን ክፍያ እንዲስተካከል መጠየቅ አግባብነት አለው። ግን ሲጠየቅ ሰላማዊ በሆነ፣ ህጋዊ በሆነ፣ መዋቅሩን በጠበቀ መልኩ እንጂ ትላንት እንደተደረገው አይነት ጥያቄ ሌላ መልእክት፣ ጠንከር ያለ ሌላ መልእክት፣ ለሲቪሊያን አመራሩ ሌላ መልእክት ያስተላለፈ ነው የሚመስለኝ። እንግዲህ ብዙም የምናውቀው ነገር ላይኖር ይችላል። ግን I think ለሀገሪቷ ከፍተኛ አደጋ ውስጥ ሊጥል የሚችል ክስተት ነው።
አዎ፣ እዚህ ላይ የሚነሳው ምንድን ነው? እንደሚታወቀው በየትኛውም ወታደራዊ ሳይንስ በማዕረግ ከምክትል መቶ አለቃ እስከ ጀነራል አይደለም፣ በቅጥር ራሱ 14 እና 15ኛውን መቀጠር 14 ቁጥር ያለው 15ኛው senior እና ይህን ሁሉ የእዝ ሰንሰለት compromise በማድረግ እዛ ደረጃ ሲመጣ አገሪቷ ውስጥ የቀረን ትልቅ ተቋም ወይም እንደ ተቋም ካየነው መከላከያ ነው። ያው የምታውቀው በአብዛኛው የሲቪል ተቋሞቻችን አገሪቷንም ሊሸከሙ የሚችሉ አይደሉም እና አንደኛ የወታደራዊ ደህንነት ኃይሉ እንደዚህ አይነት ቅሬታ ካለ በቀጥታ በዚህ ደረጃ ወታደሩ ቅሬታ ይዞ ከመምጣቱ አንጻር ጠቅላይ ሚኒስትሩ እስከሚደርስ ድረስ የነበረውን ሚና ጥያቄ ውስጥ የሚጥል ነው። ሁለተኛ የሀገር ውስጥ ደህንነትም አለ፣ ሶስተኛ የፌዴራል ፖሊስም አለ እና እነዚህን የሚያህል በብዛት ያላቸው ወታደሮች እንደዚህ አይነት ቅሬታ መሳሪያ ይዘው ቤተ መንግስት ድረስ ከሚመጡ ድረስ አገሪቷ ውስጥ ያለው የደህንነት ጥያቄ ወይም ቀድሞ አደጋን የመከላከል ጥያቄ ብዙዎቹን ህዝብ አስደንግጧል። ቅሬታው ምንም ክርክር የለውም። እንደማንም ወታደርም እንደማንም የሲቪል ነዋሪ ነው እና ይሄ ነገር አጠቃላይ ሰንሰለቱን compromise የማድረግ ጥያቄ አንድ የቀረንን ተቋም እና አሁን ከመጡትም አዲስ አመራሮች አንጻር እንዴት ነው መገለጽ የሚችለው?
ቅድም እንዳልኩ I think የሰንሰለቱ መበጣጠስ ወይም ደግሞ ሰንሰለቱ compromise መሆኑን ነው የምናየው። የሀገሪቷ የደህንነት ቢሮ ለማን ሲሰራ እንደነበረ እናውቃለን። ያን የሚተካ ደህንነት ቢሮ በተለይ የ human intelligence ሰርተዋል የሚለው አንዱ አጠያያቂ ጉዳይ ነው። ከዛ አልፎ በመቼም ይሄ ነገር ሲደረግ የመከላከያ ጀነራሎች አያውቁም ማለት አይቻልም። It's impossible። 250 ወታደሮች ዶልተው ተዘጋጅተውበት ሲመጡ አመራሩ አያውቅም ማለት አይመስለኝም። Sabotage እየተደረገ እንዳለ ነው እያየን ያለ ነው። ይሄ መከላከያንም አደጋ ላይ የሚጥል ነው። ምክንያቱም ለዚች ሀገር አንዱ የተሻለ ተቋም ነው ብለን የምናየው መከላከያው ነው። እና ይህ መከላከያ በእንዲህ አይነት መልኩ ውስጥ የሚገባ ከሆነ የፖለቲካ ጣልቃ ገብነት ነው እያደረገ ያለው እና እንደዚህ አይነት ነገር ውስጥ የሚገባ ከሆነ የመከላከያ ደህንነቱም ሆነ ያለው መዋቅር እንዲህ አይነት ነገሮችን እየሰማ ለፖለቲካ አመራሩ የማይገልጽ ከሆነ ችግር አለበት። ያነሱት ጥያቄ legitimate ሊሆን ይችላል፣ የደሞዝ ጥያቄ ሊሆን ይችላል። ያ የደሞዝ ጥያቄ በጠቅላይ ሚኒስትር ቀጥታ በማነጋገር የሚመለስ ጉዳይ አይደለም። ማነጋገር ካለበት ደግሞ የሁሉም የመከላከያ አካል ተወያይቶ ማድረግ ያለበት ነው እና በጣም አሳሳቢ የሆነ ሁኔታ ነው የተፈጠረው። ግን እርምት ሊደረግ ይገባል። እንደ አንድ ትልቅ አስተማሪ ሁኔታ መጠቀም አስፈላጊ ይመስለኛል። በጣም በጣም አደገኛ ምልክት ነው። ምክንያቱም ይሄ ምን ይጋብዛል መሰለህ? ወይ ወደ አምባገነናዊ ስርዓት እንድንመለስ ሊገፋፋ ይችላል የ civilian አመራሩን፣ ወይ ደግሞ ሌላውንም የወታደሩን ክንፍ ለእንዲህ አይነት strike የሚጋብዝ ሊሆን ይችላል እና ቶሎ ይሄንን እርምጃ መውሰድ፣ መንግስት manage ያደረገበት ሁኔታም የሚገርም አይነት ነገር ነው። It's not acceptable። ወታደር መሳሪያ ይዞ ቤተ መንግስት መጥቶ ጥያቄ ጠይቆህ ፎቶ ተነስተህ ራት አብረህ በልተህ አትሸኝም። There's no right። ይሄ የሀገሪቷን የሀገራችን መከላከያ በ civilian ነው የሚመራው። መሳሪያ ይዞ civilian ኑን አያነጋግርም እና አካሄዱ ትክክል አልመሰለኝም። ነገሮችን ለማረጋጋት ለማርገብ ተደርጎ ሊሆን ይችላል። ነገር ግን strict የሆነ ወታደራዊ የ discipline action መወሰድ አለበት። ይህን የማያደርጉት ከሆነ ራሳቸውን እያስናቁ ነው የሚሄዱት።
አንዳንድ ደግሞ ሰዎች እንደሚናገሩት ያው ከሚዲያው እንግዲህ ያው አንድ መረጃ ሲመጣ ብዙ perspective ነው የሚቀርበው እና የመንግስት ባለስልጣኖች ጉዳዩን ያያይዙበትና እርስዎ አንተም እንዳነሳው ሰልፊም እንደዚህ አይነት የ physical exercise ኦች ማድረግ ምናልባት ያው እንደ ቱርክ ከዚህ በፊት እንደታየው እንደነ ጣይብ ኤርዶጋን ተመሳሳይ አጠቃላይ ደግሞ ጦር ሰራዊት ውስጥ ያለውን purge ማድረግም ሌላ ገጽታ ነው እንጂ አንድ ሰው ወታደር መሳሪያ ይዞ እዛ ድረስ መጥቶ በወንጀለኛ መቅጫ ሕግ ላይም በግልጽ የተቀመጠ አለ እና እንደዚህ አይነትም side አለ ብሎ ደግሞ የሚፈሩ ወገኖች አሉና ይሄስ ምን ያህል ውሃ ያነሳል ብለህ ትገምታለህ?
እንግዲህ በሚቀጥሉት ቀናትና ሳምንታት የምናየው ይሆናል። እኔ purge ም ይደረግ ብዬ አልደግፍም። እንደኔ አመለካከት መከላከያ ችግር አለበት። ሆኖም ግን ካሉት የመንግስት ተቋማት ውስጥ የተሻለው እሱ ነው። ስለዚህ በተጠና መልኩ የመዋቅራዊም ሆነ የሰው ኃይል አሰላለፍ ለውጥ ማድረግ ያስፈልጋል። ይሄንን እንደ እድል ተጠቅሞ ደግሞ ወደ ምንጠራ የሚገባም ከሆነ መከላከያውን ወደ ማዳከም፣ መከላከያውና የ political leadership ኡን ወደ ፍጥጫ መክተት ውስጥ ነው የሚያመጣው። ወደዛ መሄዱ አግባብ ያለ አይመስለኝም። ከዛ ይልቅ ይህን እርምጃ የወሰዱት ወታደሮችና ምናልባት ደግሞ ከኋላ የሚያዝ ካለ በመረጃ በማስረጃ ተደግፎ በወታደራዊ ሕግ መሰረት የእርምት እርምጃ ሊወሰድ ይገባል። አንድ እሱ። ሁለተኛ ደግሞ መከላከያው ከላይ እስከታች በዚህ ጉዳይ ላይ ሊወያይ ይገባል። እንዲህ አይነት ሀገርን ያስደፈረ፣ ይሄንን ሽግግርም ለአደጋ ያጋለጠ፣ ህዝብን ያስደነገጠ እርምጃ ተወስዶ ዝም ብሎ በመሸፋፈን በማስመሰል ማለፍም ትክክል አይደለም። አጋጣሚውን ተጠቅሞ ደግሞ ወደ ምንጠራ መግባትም አስፈላጊ አይመስለኝም። Serious የሆነ ውይይት ያስፈልጋል። አንዱ እኮ እየጎደለ ያለው ብዙ አይነት ጥሩ ሀሳቦች እየመጡ ነው። እዚህ ሀገር ሪፎርም እየተደረገ ነው። እነዚህ ሪፎርም ላይ ሁሉን ያካተተ ውይይት እያካሄዱ መሄድ መቻል አለባቸው። መከላከያው መጠናከር አለበት። በህግ፣ በትጥቅ፣ በሰው ኃይልም እየተጠናከረ መሄድ መቻል አለበት እና ያን ለማድረግ think ሰፋ ያለ ውይይት ከ civilian ም ከወታደራዊ አዛዦቹም ከወታደሩም ጋር ማድረጉ ነው የሚያዋጣ ይመስለኛል።
ሌላው ምንድን ነው፣ ያው በተደጋጋሚ የአንተንም ቃለ ምልልሶች ሳዳምጥ የሽግግር መንግስት ነው ያለው እየተባለ ነው ያለው እና የሽግግር መንግስት ለመሆኑ የመከራከሪያ ነጥቦች ተደርገው የሚነሱት ምንድን ናቸው?
እንግዲህ ነባር አምባገነናዊ ስርዓት ነበር። ሲከተለው የነበረው ideology፣ ሲያስፈጽምበት የነበረው ሂደት አለ። Ideology ው አብዮታዊ ዲሞክራሲ ማለት አምባገነናዊ ideology ነው። ሲያስፈጽም የነበረው ደግሞ በኃይል ነው። ያ የኃይል አገዛዝ በህዝብ ትግል በህዝብ አቅም ተመናምኖ ተዳክሞ በስርዓት ውስጥ ለውጥ ፈላጊ፣ ለውጥ አቀንቃኝ የሆነው ኃይል አሸንፎ ወደፊት እንዲወጣ የተደረገበት ሁኔታ ነው ያለው። አሁን ያለው አመራር፣ አሁን ያለው የፖለቲካ ስርዓት የአንድ ፓርቲ በላይነት ያለበት አይደለም። የሰውን በጠመንጃ የምትገዛበት አይደለም። የፖለቲካ ምህዳሩ ሰፍቷል። እኔ እናንተ የዛሬ ዓመት እንደዚህ ቁጭ ብለን አብረን ልንጫወት አንችልም ነበረ። ሚዲያ አሁን እንደፈለገው እየሰራ ነው ያለው። ስለዚህ ከአምባገነናዊ ስርዓት ውስጥ ወጥተናል። ወደ ዲሞክራሲ እየተጓዝን ነው ያለ ነው። በዚህ አንጻር የሽግግር ነው የምንለው ሙሉ በሙሉ ዲሞክራሲ ነው ልንለው ደግሞ አንችልም። ምክንያቱም የተመረጠ መንግስት የለም፣ የተመረጠ ስርዓት የለም። ስለዚህ ከአምባገነናዊ ስርዓት ውስጥ ወጥተናል። ወደ ዲሞክራሲ ግን ተሻግረን አልጨረስንም። በመካከል በድልድዩ ላይ ያለ ነው።
ፖለቲካ ሳይንሱ አንድ መንግስት የሽግግር መንግስት ነው የሚባሉት index ኦች አሉት፣ ማሳያዎች አሉት። ከነዛ ባህሪያት አንጻር ለምሳሌ አሁን የሽግግር መንግስት ላይ የተለያዩ ኃይሎች በመንግስት አስተዳደር ውስጥ ተሳታፊ ሆነው የሽግግር አጀንዳ ተቀርጾ አዲስ ወደሆነ ተግባቦት ወዳለው አጠቃላይ የመንግስት ስርዓት ውስጥ የሚሄዶች ናቸው። እነዚህ ማሳያዎች ተደርጎ ይወሰዳሉ። አሁን ባለው ግን ባለፈው ምርጫ የተመረጠ መንግስት ነው። ሁለተኛ ስርዓቱ እንደቀጠለ ነው። ሶስተኛ የመንግስት አስተዳደሩ ላይ አሁንም ገዢው ፓርቲ በተሰጠው የህዝብ ውክልና ውስጥ በተቀመጠበት የሽግግር መንግስት ነው የሚሉት ነገር ጋር ምን ያህል ማዛመድ ይቻላል?
ሽግግር ከዚህ በፊት ደጋግሜ እንዳልኩት ሽግግር በሶስት መንገድ ሊመጣ ይችላል። አንዱ ስርዓት ውስጥ ያሉ ሰዎች በራሳቸው ተነሳሽነት በቃን አምባገነናዊነት በማለት ወደ ዲሞክራሲ የሚያደርጉት ውሳኔ በመውሰድ የሚያደርጉት ሊሆን ይችላል። ሁለተኛው የህዝብ አመፅ ወይም ደግሞ የአማጽያን የታጠቁ ኃይሎች ስርዓትን ደርምሰው ለውጥ በማምጣት ወደ አዲስ መንግስት የሚካሄድበት ሊመጣ ይችላል። ሶስተኛው በመካከል ላይ የህዝብ አመፅና የህዝብ አመፅ በሚያደርገው ጫና ውስጣዊ ለውጥ በመምጣት የሚመሰረት ሊሆን ይችላል። አሁን ይሄ ሶስተኛው ላይ ነው ኢትዮጵያ ሄደችው። በራሱ ኢህአዴግ በራሱ ተነሳሽነት ያመጣው ለውጥ አይደለም። አንድ አማጽያን መንግስትን ገልብጠው ያመጡትም አይደለም፣ ወይ ደግሞ ህዝብም ቢሆን መንግስትን ሙሉ በሙሉ አልገለበጠውም። ህዝብ የመንግስትን አቅም አመናምኖ እጁን ጠምዞ ወደ ለውጥ ያመጣው ከዛ ውስጥ ለውጥ ኃይል ወደ ውስጥ የገባበት ሁኔታ ነው ያለው። ከዚህ አንጻር በሁሉም ያው ሽግግር ውስጥ ነው የምትገባው። በወታደራዊ ኃይልም ብትደረምሰው ሽግግር ውስጥ ነው የምትገባው። ከላይም top down ብትጀምረው አምባገነን የነበረው ሰውዬ ለምሳሌ ራውሊንግ ካናዳና ጋና እንዳደረገው ብታደርግ ሽግግር ውስጥ ነው የምትገባው። በማንኛውም ሁኔታ ሽግግር ውስጥ ነው የምትገባው። ሽግግር ውስጥ ነው ያለ ነው። ትልቁ ሽግግር የሚያደርገው የተቃዋሚ እዛ ውስጥ ተወከለ አልተወከለ አይደለም። ሽግግር የሚያደርገው ከአምባገነን ስርዓት ወጥተናል ወይ ነው አንዱ። ወደ ዲሞክራሲ ስርዓት እየተሸጋገርን ነው ወይ የሚለው
የአስተዳደር ሂደቱን ወይም operate የሚያደርግበትን መንገድ ነው የተቀየረው እንጂ አሁን ሽግግር መንግስት ሲባል አሁን ምንድነው፣ አሁን ብዙ ጊዜ እንደዚህ አይነት አገላለጾች የመንግስትን ቅቡልነት ጥያቄ ውስጥ ይከቱታል። Operate የሚያደርግበት ለህግ የበላይነት እንዲገዛ፣ ህገ መንግስቱ እንዲያከብር ያን ሂደት ሙሉ ለሙሉ ተቀይሯል። ግን መንግስት ግን በራሱ ውክልና ወንበር ላይ ሆኖ ነው ከዚህ ወይም በምርጫ የሚሸጋገር መንግስት ካልሆነ በስተቀረ አሁን በተለያየ ቦታ እንደዚያ meaning ሲመጣ የመንግስትን ቅቡልነትና አንዳንድ አሁን ለምሳሌ በወታደራዊ አሁን የምታየው ጥያቄዎች የምታያቸው በሲቪል የሚመጡ ነገሮች እንደዚህ አይነት አገላለጾች አንድን ቅቡል የሆነ መንግስት fragile የማድረግ የመግለጽ አቅማቸው ትልቅ ስለሆነ ሂደቱን ነው የተቀየረው ኢትዮጵያ ውስጥ በሚል ነው የምንወስደው ወይስ የሽግግር መንግስት ካለን አሁን ለምሳሌ ጦር መሳሪያ ፍቱ አትፍቱም ይባላል። የሽግግር መንግስት ከሆነ ሁለቱም ውክልና ያላቸው የሽግግር አጀንዳ ተይዞ የሚሰራበትና ይህን አገላለጽ clear ከማድረግ አንጻር እንዴት ነው የሚቀመጠው?
ሽግግር ማለት የግድ ተቃዋሚ ተቀላቀለበት አይደለም። የሽግግር አጀንዳ ተቀምጧል። ወደ ነፃና ዲሞክራሲያዊ ምርጫ መሄድ አለብን የሚል ለዛ አመቺ የሆኑ የህዝብ ጥያቄዎች ነበሩ እዚህ ሀገር። ለምሳሌ የፖለቲካ እስረኞች እንዲፈቱ፣ በፕሬሱ ላይ ተጥሎ የነበረው እገዳ እንዲነሳ፣ የፖለቲካ ምህዳሩ እንዲሰፋ መደረጉ የሽግግሩ እርምጃዎች ውስጥ ዋና ዋናዎች ናቸው። ተቃዋሚውንም ከተህ እኮ የፖለቲካ ምህዳሩን ካላሰፋኸው፣ ተቃዋሚውንም ከተኸውም የሚዲያ ነፃነቱን ካላሰፋው ወደ ሽግግር ውስጥ ገባን ልንል አንችልም። ትልቁ መታየት ያለበት substantively እየተሰራ ነው ወይ ነው። ትልቁ መታየት ያለበት በተጨባጭ ሀገሪቷ አንድ ከአምባገነናዊ ስርዓት ወጥታለች ወይ? አዎ ወጥታለች። ሁለት ወደ ዲሞክራሲያዊ ስርዓት ሊያሻግር የሚያስችሉ እርምጃዎች እየተወሰዱ ነው ወይ? በቂ አይደሉም፣ ግን እየተወሰዱ ነው።
የሚዲያ ክፍተቱ፣ የፖለቲካ ምህዳር መስፋቱ፣ የትጥቅ ፍታ አትፍታ የዚህን ያህል ዝም ብሎ ተጋኖ እየሄደ ያለ ጉዳይ ነው። ሁሉም ተስማምቶበት የገባበት ጉዳይ ስለሆነ፣ ስለዚህ እንደኔ አመለካከት የሁለቱም መጠንቀቅ አለብን። አንደኛ ልክ አንዳንድ በመንግስት ውስጥ ያሉ ሰዎች እንደሚሉት ሙሉ በሙሉ ወደ ዲሞክራሲያዊ የሄድን ለማስመሰል የሚደረገውም ትክክል አይደለም። ልክ ኢህአዴግ ብቻ እንደ ፓርቲ ስልጣን ላይ ስለቀጠለ የዛሬው ኢህአዴግ እና የዛሬ ዓመት የነበረው ኢህአዴግ completely የተለያዩ ኢህአዴጎች ናቸው። እና እኔ የማየው የነ ዶክተር አብይን መንግስት የባላደራ መንግስት ብዬ ነው የማየው። ሽግግር ብቻ አይደለም። ህዝቡ አምባገነናዊ ስርዓቱን አዳክሞ ስርዓቱን ሙሉ በሙሉ ከማፍረስ፣ remember ይሄ ምርጫ በዝም ብሎ የተደረገ ጉዳይ አይደለም። ይሄ ውሳኔ የተደረገው የተዘጋጀ የተጠናከረ ተቃዋሚ በሌለበት ሁኔታ ገዢውን ፓርቲ ብትፈረክሰው ሀገር መፈረካከስ ነው የሚያመጣው። ከዛ አንጻር የሚሻለው በገዢው ፓርቲ ውስጥ ለውጥ የሚፈልጉ፣ እዚህ ለውጥ ሊቀላቀሉና ሊመሩ የሚችሉ ግለሰቦችን እና coalition በመፍጠር ወደፊት መግፋት ነው። በብአዴንና በኦህዴድ ውስጥ የተደረገው ስራ የለውጥ ኃይሉ እያየለ እያየለ በመምጣት ስልጣን እንዲቆጣጠር የተደረገበት ሁኔታ ካሉት ኦፕሽኖች በሙሉ የተሻለ ስለሆነ ነው። ለምሳሌ የሽግግር መንግስት ውስጥ ተቃዋሚ እናስገባ ብንል የቱን ተቃዋሚ ያስገብተህ የቱን እንደምታስገባ እንደምትተው አታውቀውም። ማጣሪያ
አባባሉ ይግባ እኔ ሳይሆን ሽግግር መንግስት ሲባል ግን በተለምዶ በሳይንሱም እንደዚህ አይነት ለምሳሌ ጥሩ ማሳያ የሚሆነው በቀናነት እንውሰድና የአቶ ዳውድ ኢብሳ የተናገሩት ፈቺም አስፈቺም ያሉት እሳቸው ያመጡት መከራከሪያ ምንድን ነው? በአገሪቷ ውስጥ የሰላም ችግር አለ። የእኛ ተሳትፎን ከእናንተ ተሳትፏችሁ ይጠበቃል። በጋራ አገሪቷን ወደ ሰላም ካረጋጋም በኋላ ስለ ትጥቅ መፍታቱም አለመፍታቱም እንነጋገራለን በሚል የእኛን role ለመጫወት ነው የመጣ ነው ብለዋል። ይሄ የሚያሳየው ምንድነው? Transitional የሆነ ወይም ደጋግማ አንተ የምትገልጸው የሽግግር መንግስት እሳቤ ውስጥ ነው እሳቸው ያሉት እንጂ በአንድ በህግ በተወከለ መንግስት ውስጥ እንደዚህ አይነት ጥያቄ አይነሳም። እና አንተም ተጽዕኖ ስላለ ተደጋግመህ ስትናገረው clarity ው እንዴት ነው የሚለውን እንትን ለማለት።
I think clear ይመስለኛል። የግድ የሽግግር ቅድም እንዳልኩህ አንድ አይነት ብቻ አይደለም። አንተ ቅድም ያቀረብከው አንዱ የሽግግር ሁኔታ ነው። አንዱ የሽግግር ሁኔታ negotiated transition የምንለው የተቃዋሚው ኃይልና የመንግስት ኃይል ተፈታትኖ አንዱ አንዱን ማሸነፍ ሲያቅተው የጋራ መንግስት ሰርተው government of national unity እንደምንለው አይነት ሰርተው የሚሄዱበት አንዱ ሽግግር እሱ ነው። ሌላው ሽግግር ደግሞ አለ፣ transition through reform የምንለው ራሱ ገዢ ፓርቲ ራሱ በውጭ በሚደረግበት ጫና ራሱን መለወጥና ሀገሪቷን ወደ ማሻገር የሚሄድበት ሁኔታ አለ። እና ኢትዮጵያ ውስጥ የተሻለ ብለን ያሰብነው እና አሁንም ካሉት አማራጮች አሁንም የተሻለው ብዬ የምለው በገዢው ፓርቲ ውስጥ ያሉት ሰዎች hardliners የምንላቸው ለውጥ የማይፈልጉት ኃይሎች ወደ ጎን ተገፍተው ለውጥ የሚፈልጉ ሰዎች ወደ አመራር መጥተው ይዘው የሚሄዱበት ሁኔታ ነው። እና ችግሩ ብዙም አይታየኝም። ችግሩ የሚታየኝ ውይይት እየተካሄደ ነው ወይ፣ በተለይ በተቃዋሚው የባላደራ መንግስት አድርገህ ወይም ደግሞ የሽግግር መንግስትን ወደ ዲሞክራሲ እያሻገረ ያለ መንግስት ነው ካልክ ብቻውን ያሻግር ማለት ግን አይደለም። የሚለወጡ ህግጋቶችና አሰራሮች ውስጥ የተቃዋሚ ተሳትፎ በጣም ወሳኝ ነው። ያ የጎደለ ይመስለኛል። ቦዳውድም የሚናገሩት ሌሎች ተቃዋሚዎችም እየተናገሩ አሁን የምታያቸው complaint ኦች ያ የ inclusive dialogue አለመኖሩ፣ ውይይትና ድርድር በተለይ በመጻኢ የሀገሪቷ ዕጣ ፈንታ ላይ፣ በተለይ በምርጫ ጉዳይ ላይ፣ በ rules of the game በምንላቸው ላይ ውይይቶች እየተካሄዱ አይደለም እና እነዛ ውይይቶች ናቸው የሚጎሉት እንጂ I think ሽግግር ውስጥ እንዳለን substantively ሽግግር ውስጥ ነው ያለነው።
እሺ፣ ሌላው ጥያቄ ደግሞ ምንድን ነው? ያው በተደጋጋሚ ከሰጣቸው ነው clear የማድረግ ነው የምጠይቀው። እና ከዚህ በፊት የለውጡ ኃይል ወሳኝ አመራሮች፣ ቁርጠኛ አመራሮች የተወሰኑ አሉ፣ ግን እንዳለ ክልላቸውንም ድርጅታቸውንም ቢሮክራሲውንም ይዘው ግን የመምጣት limitation አላቸው። እንደዚህ አይነት ነገር አለ ተደጋግማ። እና ሐዋሳ ላይ በተደረገው ጉባኤ ደግሞ በፊት በአብላጫ ድምፅ የተመረጡት ጠቅላይ ሚኒስትር ዶክተር አብይ አህመድ በድርጅቱ ባህል እንደምንለው በተባበረ ድምፅ ተመርጠዋል፣ በሙሉ ድምፅና እሱን ቀጥታ አንተ ካልከው ጋር አጋዥ ተደርጎ ያው ታስቀምጠዋለህ ተብሎ ከዚህ በፊት ከሰጥተዋናል ሲጠበቅ፣ አሁንም ግን በዚህኛው ላይ ደግሞ በግልጽ ቋንቋ ልጠቀምና በሴራ ፖለቲካ ነው የገለጽከው። እና እነዚህ ነገሮች እንዴት ናቸው? እንዴት ታመጋግባቸዋለህ?
በሴራ ብቻ አይደለም፣ ብዙ ነጥቦችን የደረደርኩት።
የምርጫው የሚያሳየው በአብዛኛው ስታየው በአብይ አመራር ላይ confidence በፓርቲ ውስጥ እየመጣ እንደሆነ ታያለህ። ሁለተኛ ፓርቲው ሌላ አማራጭ እንደሌለው የተረዳበት፣ ባይወዱትም ሌላ አማራጭ እንደሌላቸው የተረዱበት ሁኔታ እንዳለ ነው የምታየው። ሶስተኛ እሱ ሊቃወሙ የሚችሉ ሰዎች በአብዛኛው በተለይ ከሶስቱ ድርጅቶች ውስጥ ከለውጡ ጋር መሄድ ያልቻሉ ተብለው ተመንጥረው ወጥተዋል። ስለዚህ እዛ የመጡት already አብዛኞቹ ከጠቅላይ ሚኒስትሩ ጋር የሚስማሙ ናቸው። የህወሀት ነው ለየት የሚለው። ህወሀት መቀሌ ላይ የወሰደው እርምጃ፣ ያስተላለፈው አቋም፣ እነ ጌታቸው አሰፋን መምረጡን እና አዋሳ ላይ ደግሞ 100% ጠቅላይ ሚኒስትሩ ድምፅ መስጠት አንድ እርስ በርሱ የሚጻረር ነገር ነው። በአንድ ወገን ድርቅ ብለው አብዮታዊ ዲሞክራሲ እያሉ ነው ያሉት። Almost የጠቅላይ ሚኒስትሩንና የሌሎቹን የሪፎርም አጀንዳ የሚቃወም አይነት እርምጃ ነው የወሰዱት። ጌታቸውን ወደ executive ኮሚቴ ማምጣት ደግሞ clearly ያስተላለፈው መልእክት አለ። እንደዛ መጥተው ግን ለምንድን ነው አዋሳ ላይ ያን ድምፅ የሰጡት? አንደኛ ባይሰጡም ምርጫውን impact ማድረግ እንደማይችሉ ስለተረዱ ይመስለኛል። ሁለተኛ ደግሞ ድምፅ ባለመስጠት black sheep in house መሆን አልፈለጉም እንጂ I don't think ህወሀት አሁንም ጠቅላይ ሚኒስትሩ እየደገፈው አይደለም።
እሱን ከተሰጠው ድምፅ ውጭ እሱን እኮ አሁን ያው የማጥራት ነው እያልኩ፣ አሁን ለምሳሌ አንተ ላይ የሚነሳው ጥያቄ አቶ ጌታቸው አሰፋ ላይ በግልጽ መንግስት የመሰረተው ክስ የለም እኛ የምናውቀው፣ ወይም አቃቤ ሕግ የትግራይ ክልላዊ መንግስትን አቅርብ ያለው የለም። ሁለተኛ አቶ ጌታቸው አሰፋ በሚሰሩበት የደህንነት መስሪያ ቤት የሚሰሩም ከዛም በሌላ ደህንነት መስሪያ ቤት ያሉ በአራቱ ፖለቲካ ፓርቲ ውስጥ ባሉት ላይ እሳቸው ላይ የምታደርገውን ጫና ያህል በሌሎች ላይ ስታደርግ አትታይምና fair አይደለም። ጀዋር ከተቃወመ አጠቃላይ የደህንነት ኃይሎች ውስጥ ያሉትን ኃይሎች አሁንም በስልጣን ላይ ያሉትን መቃወም ሲገባ single out የማድረጉ ወይ የትግራይን ፖለቲካ elite ጥግ የማስያዝ እና ሌላ interest ካለው fair አይደለም ብሎ ይከሰዋል። በዚህ ምን አይነት መከራከሪያ ምላሽ ትሰጣል?
መለስ ከሞተ ወዲህ እኮ ኢትዮጵያን ሲመራ የነበረው ጌታቸው አሰፋ ነው። ለ17 ዓመታት የመለስ number two፣ ለ11 ዓመታት የመለስ number two እሱ ነበር። ከዛ በኋላ ብቸኛው ፈላጭ ቆራጭ እዚህ ሀገር ውስጥ እሱ ነበር። ጌታቸው አሰፋን ከማንም ከማንም ልታወዳድረው አትችለውም። የእሱ ሚና ባለፉት 4 5 ዓመታት፣ 6 ዓመታት መለስ ከሞተ ወዲህ፣ ይሄ እኮ ኃይለማርያም ከተናገረው መነሳት ትችላለህ። ለምሳሌ ጠቅላይ ሚኒስትሩ ኃይለማርያም ነበር አይደለም እንዴ? ኃይለማርያምንና ጌታቸውን ራሱ በአንድ ሚዛን ላይ አስቀምጠህ ልትወነጅላቸው አትችልም። ጌታቸው ፈላጭ ቆራጭ ነው።
እነዚህ ማሳያዎች ምንድን ናቸው?
ከእስር ቤት የወጣው torture ሲደረግ የነበረው ሰው እኮ በዙ ትዕዛዝ ነው። መከላከያን undermine ሲያደርግ የነበረ ሰው ነው። ጠቅላይ ሚኒስትሩ ማሳየው ጠቅላይ ሚኒስትሩ የሰጠውን interview ማየት ትችላለህ። ስለዚህ እንደ ጌታቸው አይነት ሰው ሲሄድ ደግሞ እኮ የቢሮ ቁልፍ አልሰጠም። ገባ። ስለዚህ የጌታቸውን መልሶ ህወሀት በነገራችን ላይ የትግራይን ልሂቃን ጥግ ማስያዝ የሚለው እኔ ጋር ብዙም ሊሄድ አይችልም። ምክንያቱም በጣም ሰው ጸረ ህወሀት ሆኖ በሚጮህበት ወቅት ነበረ። No, engage ማድረግ አለብን፣ እንዳውም መቀሌ መሄድ አለብኝ ብዬ እዚህም ከመጣሁ በኋላ ብዙዎቹን አናግሬያቸዋለሁ። ከጠቅላይ ሚኒስትሩም አሜሪካ ባገኘሁት ወቅት አንዱ የመከርኩት no፣ ይሄ በመቀሌና በአዲስ አበባ መካከል ያለው መፋጠጥ ትክክል አይደለም። በአጠቃላይ እንደምስታየው ያ ትናንትና ህወሀት እንደ ህወሀት ሀገር ሲገዛ ነበረ። ታግለናል፣ አሸንፈናል። ከእንግዲህ የመፍትሄውና የሪፎርሙ አካል መሆን አለባቸው እንጂ መገፋት የለባቸውም። በሚዲያ ደጋግሜ ያልኩት ነገር ነው። ይሄ ስንል ግን በጣም አደገኛ የሆኑት የቀድሞው ስርዓት ውስጥ ወሳኝ ሚና የነበራቸውና ይሄ ለውጥ እንዳይመጣ ከፍተኛ ስራ ሲሰሩ የነበሩ፣ አሁንም እየሰሩ ያሉ ግለሰቦችን ጉያ ውስጥ መሸሸጉ አንድ ሆኖ ሳለ ወደ ስልጣን መልሶ ማምጣቱ ግን political message ኡ በጣም powerful ነው። ከዛ አንጻር ነው መታየት ያለበት።
እሺ፣ ሌላው ደግሞ ጥያቄ ምንድን ነው? አሁን በብዛት በስፋት almost normal ቋንቋ እየወጣ የመጣው የኦሮማራ የሚባል ግንኙነት አጠቃላይ እሱ strategic ሳይሆን tactical ግንኙነት ነው፣ ወይም tactical የተወሰነን ጊዜያዊን ነገር የመሸጋገሪያ አጀንዳ በማድረግ ነው ጀዋር የሚጠቀመው እንጂ strategic በሆነ ግብ ላይ የተቆራኘ ነገር የለም የሚሉት አለ። ለእንደዚህ አይነት tactical ነው strategic ነው የሚሉትን ነገሮች እንዴት ነው የምትረዳቸው?
ለረጅም ጊዜ ጽፌበታለሁ፣ ተናግሬበታለሁ። የአማራ ህዝብና የኦሮሞ ህዝብ ጉዳይ የታክቲክ ጉዳይ አይደለም፣ የስትራቴጂም አይደለም፣ የህልውና ጉዳይ ነው። አማራና ኦሮሞን በፖለቲካ elite ኦች serious የሆነ ድርድር ተደርጎ ሊፈታ በማይችል መልኩ ካላስተሳሰርከው በስተቀር አደጋ አለው ለዚህ ሀገር። የሀገር ህልውና ጉዳይ ነው። ለእኔ የአማራና የኦሮሞ ጉዳይ ወያኔን ለመጣል ወይ ደግሞ ምርጫ ለማሸነፍ ለመሸናነፍ መታየት እንደዛ መታየት የለበትም። ምክንያቱም ኢትዮጵያ ከነዚህ ሁለቱ ትልልቅ ግንዶች ነው የተሰራችው። ኦሮሞና አማራ ከ1000 ዓመት በላይ ረጅም የደስታም የክፋትም የፍቅርም የጦርነትም ግንኙነት ያላቸው ናቸው። የሀገሪቷ ሁለት ትልልቅ ህዝቦች ናቸው። በጣም interwoven በሆነ መልኩ የሚኖሩ ናቸው። በጣም ትልቅ የአማራ ማህበረሰብ ኦሮሚያ ውስጥ ይኖራል። በጣም ትልቅ የኦሮሞ ማህበረሰብ አማራ ክልል ውስጥ ይኖራል። ውስብስብ የሆነ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ሁኔታ ነው ያለው። ስለዚህ የሁለቱም ማህበረሰብ ጉዳይ ወደ tactical ተውና ወደ strategic ም ማውረድ የለብህም። ከሀገር ህልውና ጋር ነው ማያያዝ ያለብህ። ከሁለቱ ህዝቦች ህልውና ጋር ነው ማያያዝ ያለብህ። ከ East Africa ጉዳይ ጋር ነው ማያያዝ ያለብህ። አማራና ኦሮሞ ተስማምቶ ሄደ ማለት በአጭር ጊዜ ውስጥ እዚህ ሀገር የመጣውን ለውጥ አይተዋል። በአጭር ጊዜ ውስጥ የሁለቱ ተስማምቶ መሄድ ደግሞ serious የሆነ negotiation ላይ ደርሶ መሄዱ ደግሞ ለ Horn of Africa stability በጣም በጣም ወሳኝ ነው። ሁለቱ ወደ ግጭት ገባ ማለት ደግሞ ለ Horn of Africa በጣም አደገኛ የሆነ ሁኔታ ነው የሚያመጣው። እና እኔ ደጋግሜ ደጋግሜ የምለው ውይይቱ ራሱ ዝም ብሎ ይቺ የጠረባ ጨዋታ አትሆነ፣ serious የሆነ ቁጭ ብለን መወያየት አለብን። አሜሪካን ባለሁበት ወቅት በዚህ ላይ ጽፍ እናገር ነበረ። ባለፈው ባህር ዳርም ሲሄድ ከልጆቹ ጋር የነበረኝ ውይይት፣ ከነ አቶ ገዱም ጋር የነበረኝ ውይይት ጠለቅ እንበል፣ ይሄ ዝም ብሎ አንድ ሁለት ነገሮችን አንስቶ መሮጥ ሳይሆን ጠለቅ ብለን የዛሬ 20 ዓመት፣ የዛሬ 30 ዓመት፣ የዛሬ 100 ዓመት የሁለቱ ህዝቦች ግንኙነት፣ የፖለቲካ ልሂቃኑ ግንኙነት ምን መሆን አለበት፣ በተንደላደለ መሰረት ላይ እንዴት ልናቆየው እንችላለን ብለን መወያየት አለብን እና በዛ ደረጃ ነው የማየው።
አንዳንድ ሰዎች ደግሞ የሚሉት ምንድን ነው፣ እኔ ከህልውና ነው የምትለው ነገር እንደ ትልቅ ህዝብ የሚያስማማን ይመስለኛል። በሌላ side ደግሞ የሚያዩት ሰዎች ምንድን ነው የሚሉት፣ በፊት ለረጅም ጊዜ የነበረውን በአማራ elite ም እና በትግራይ elite በተለይ በሰሜኖች ጋር ያለውን ሁለቱን ከማዳከም አንጻርና አሁን ከመጣው ደግሞ የኦሮሚያ elite ወይም ኦህዴድ ኢህአዴግ ሪፎርም የሚያደርገው ኃይል እሱን በሁለት በተለያዩ ፖለቲካ አንጓዎች ላይ የማቆም ስትራቴጂ ነው የጀዋር ይላሉ። እና ለእንደዚህ አይነት ምን አይነት ምላሽ አለ?
ለምንድን ነው አንዱ መዳከም ያለበት አንዱ ለመጠናከር? ስማ፣ አንድ ማህበረሰብ አዳክመህ አገር ገዛለሁ ብትል መለስን ስህተት መድገም ነው። በተለይ የኦሮሞና የአማራው ማህበረሰብ fully engage ያላደረገ የፖለቲካ system ኢትዮጵያ ውስጥ sustainable አይደለም። Sustainable አይደለም። ሁሉም ማህበረሰብ መሳተፍ አለበት። በተለይ ደግሞ ሁለቱን ካላሳተፍከው፣ በደንብ ካላሳተፍከው በስተቀር እየተዳከምክ ነው የምትሄደው። እና የትግራይንም ሆነ የአማራን ለምን ማዳከም ያስፈልጋል? ማዳከምን ምን አመጣው? ትግራይም ይጠናከር፣ አማራም ይጠናከር፣ ኦሮሞም ይጠናከር፣ ሶማሌም ይጠናከር፣ ያኔ ኢትዮጵያ ትጠናከራለች። እኔም አልቀበለውና የታገልኩለት ኦሮሞን በማግለል የሚገነባ ስርዓት ኦሮሞን ብቻ አይጎዳም፣ ኢትዮጵያንም ይጎዳል። The same way ትግራይን በማግለል የሚደረግ ፖለቲካ ኢትዮጵያን ይጎዳል። ትግራይን ብቻ አይደለም፣ አማራንም ቢሆን እንደዛው። ስለዚህ ለማግለል መሄዱስ ምን አመጣው? Why ለምን አናጠናክርም? ሁሉንም ክልሎች እናጠናክር። በክልሎች መካከል ያለውን ግንኙነትም እናጠናክረው። አንዱ እኮ የፌዴራል ስርዓቱ ብዙ ሰዎች ይተቻሉ። አንዱ ያላዩት ነገር ምንድን ነው? Structurally federalize አድርጎ ግን power centralized ሆኖ ነው የቀጠለው። ስለዚህ በክልሎች መካከል ግንኙነት፣ negotiation፣ bargaining አልነበረም። ይሄንን እናጠናክር፣ ዲሞክራቲክ እናድርገው። ሁሉም ክልሎች መጠናከር ነው እንጂ ያለባቸው አንዱን አዳክሞ አንዱን በማንሳት ከዚህ በፊት የነበረውን ስህተት መፈጸም ነው። አይደለም ኢትዮጵያ ውስጥ ያሉት፣ ኤርትራንም ማጠናከር መቻል አለብን። In fact ሶማሊያ ማጠናከር አለባት። ኢትዮጵያ ጠንካራ ሆና እንድትወጣ ከተፈለገ ጠንካራ የሆነ ማህበራዊ እና ፖለቲካዊ ግንኙነት ካለን ጎረቤት ሀገሮች ጋር ራሱ ያለን የ social እና economic integration መበረታታት አለበት። ጠቅላይ ሚኒስትሩ ካመጣው ሀሳብ ውስጥ በጣም የምደግፈውና ልሳተፍበት የምፈልገው ይሄ የ regional integration ጉዳይ ነው። አይደለም በኢትዮጵያ መካከል፣ ከኢትዮጵያ ጎረቤቶች ጋር፣ ከኬንያ ጋር የረጅም ድንበር አለን። ድንበር ብቻ ሳይሆን ተመሳሳይ ህዝብ ነው ከጎን በሁለቱም ወገን ያለው። ስለዚህ ይህንን እንደ እድል በመጠቀም በኬንያና በኢትዮጵያ መካከል ጠንካራ ግንኙነት መፍጠር ያስፈልጋል። ከሶማሊያም ጋር እንደዚሁ፣ ከኤርትራም ጋር እንደዚሁ። ስለዚህ አንዱን አዳክሞ አንዱን በማጠናከር የምታደርገው ስርዓት አንድ ቀን ሊያሳድር ይችላል፣ ግን ዘላቂ የሆነ ልማት፣ ሰላም፣ ዲሞክራሲ ልታመጣበት አትችልም።
ሌላው ደግሞ ምንድን ነው የሚነሳው አንዱ ጥያቄ በሶማሌ ክልል በተመለከተ፣ ያው እኔም በጊዜው እዛ ስለነበርኩ የአቶ አብዲ አሁን እስር ቤት መቀመጥ እና መጠየቅ ብዙ አሻሚ አይደለም፣ አነጋጋሪም አይደለም። በርካታ ማሳያዎችም ሊኖሩ ይችላሉ። እንግዲህ ተከራክረው በህግ ጥፋተኛ ወይም ነፃ የሚባሉበት አለ። ግን የሚነሳው ምንድን ነው? በተመሳሳይ ለምሳሌ የኦሮሚያ ልጆች በ millions እንደተፈናቀሉት ያህል አወዳይ ላይ ለምሳሌ በከፍተኛ ሁኔታ የሶማሌ ልጆች ተገለዋል፣ በጣም በአሰቃቂ ሁኔታ። ከዛም ጠቅላይ ሚኒስትር ኃይለማርያም በይፋ ወጥተው ጅምላም ጭፍጨፋ ተደርጓል የሚል ክስ አቅርቧልና በዛ ኦሮሚያ ውስጥ ደግሞ ይህን የፈጸሙትን ኃይሎችን ለፍርድ የማቅረብ አብዲሌ ላይ በጀዋር የተሳተፈውን የአክቲቪዝም ግፊት ያህል በውስጥ ያሉትን ደግሞ ወደ ህግ የማምጣት ላይ ጉልበት ያንሰዋል ይላሉና ይሄን balance የማድረጉ እንዴት ትመለከተዋል?
ለህግ ቀርበዋል እኮ። ምዕራብ ሐረርጌም ሰው የገደሉት እስር ቤት ነው ያሉት። አወዳይ ላይም ሰው የገደሉት ተጣርቶ እስር ቤት ነው ያሉት። ከኦሮሚያ ወገን እኮ በሺዎች እስር ቤት ገብተዋል። በዚህ ጉዳይ ላይ ያው እንደ አብዲሌ ስመ ገናና አይደሉም እንጂ ጠንካራ እርምጃ ነው ለማ የወሰደው በዚህ ጉዳይ ላይ። ስለዚህ እርምጃ ባይወሰድ ኖሮ፣ ወደ ፍርድ ባይቀርቡ ኖሮ yes፣ ግን ቀርበዋል እና ትችቱ probably ከ information እጥረት እንደሆነ ይመስለኛል። Detail ኡን ማወቅ የፈለጉ ከፍትህ ሚኒስቴር ጋር በቀላሉ information ኑን ማግኘት የሚችሉ ይመስለኛል።
የአካባቢው ኃይሎች አሉ። አዲስ ኃይል አሰላለፍ መጥቷል። በተለይ በቀንዱም ሀገሮች፣ የአረብ ሀገሮችም በኢትዮጵያ ፖለቲካ ውስጥ የተለያየ ኃይል አሰላለፍ ከኢትዮጵያና ኤርትራ ስምምነት አንጻር የሳውዲ አረቢያና የዩኤኢ ሚና ራሱ ጎልቶ የታየበት ነው እና በፊት ከነበረው ኢህአዴግ እንደ ኢህአዴግም በፊትም ደግሞ እኛ ታሪካዊ ጠላት ብለን በኮሎኔል መንግስቱ ቢሆን በቀዳማዊ ኃይለሥላሴ ወደኋላ ስንመለስ በታሪካዊ ጠላትነት ተብሎ የሚፈረጁ ኃይሎች ከፍተኛ የሰላም ሚና እዚህ ውስጥ የመጫወትና የኃይል አሰላለፍ ለውጥ አለና ከኢትዮጵያ ተጨባጭ ሁኔታ ላና ከግብፅ፣ ከሳውዲ አረቢያ፣ ከዩኤኢ በዚህ ደግሞ በኳታርና ቱርክን በተመለከተ እንዴት ነው geopolitical እንትኑን ሰልፉን እንዴት ነው የምትረዳውና ከኛ ተጨባጭ ሁኔታ እንዴት ታገናኘዋል?
በእኔ አመለካከት የ foreign policy ያችንን ትንሽ revise ማድረግ ያለብን ይመስለኛል። Foreign policy ሁለት ነገሮችን base ያደረገ ነው። የ security interest እና የ economic interest ነው። በሁለቱም መመዘኛ የእኛንም security affect ሊያደርግ የሚችለው በኢኮኖሚው ከእኛ ጋር ትስስር ያለው የጎረቤት ሀገሮቻችን ናቸው። ስለዚህ በተለይ በአፍሪካ እንዲሁም በቅርብ ካሉ Middle East ጋር ያለን ግንኙነት አስፈላጊ ነው። የኢኮኖሚ ወደ ውጭ የምንልከውም የምንገዛውም አብዛኛውን በዚህ በጎረቤታችን ነው። በ security ደረጃም ከሆነ ሩቅ ካሉ ትልልቅ ሀያላን ሀገራት የበለጠ direct impact ያላቸው ጎረቤቶቻችን ናቸው። ስለዚህ foreign policy ያችን priority ው regional አካባቢያዊ ቢሆን የተመረጠ ይመስለኛል። የኢኮኖሚ ጥንካሬያችንን ይጨምርልናል። የጸጥታ ጉዳይ የደህንነት ጉዳይንም ያሻሽልልናል። ከዚህ ነው መነሳት ያለብን። በዚህ ረገድ ካሉ ሀገሮች ጋር በጥንቃቄ በጥንቃቄ በማየት ምንድነው የነሱስ interest እኛ ላይ በሚለው በጥንቃቄ በማየት ግንኙነቶችን ጠንከር ማድረጉ በቂ ጥሩ ይመስለኛል። በ Gulf አካባቢ of course አሁን ያለው መቧደን አለ። እሱ በጣም በጣም እየተጠነቀቅን መሄድ አለብን። በማንኛውም ሂደት ኢትዮጵያ የምትታወቅበት አንድ ነገር አለ፣ ገለልተኝነት። አይደለም ዛሬ በቀዝቃዛው ጦርነት ወቅትም አንዱ ዓለም ያከበረን ካለ ገለልተኛ መሆናችን ነው። አሁንም ቢሆን በእንዲህ አይነት መቧደኖች ውስጥ ጎራ መያዝ የለብንም። ከሁሉም ጋር ጠበቅ ያለ ግንኙነት ማድረግ አለብን። Of course እንደ ኢኮኖሚ ትስስራችን፣ እንደ security ትስስራችን ከአንዱ ጋር ትንሽ የተሻለ ሊሆን ይችላል። በአጠቃላይ ግን ቀጥተኛ የሆነ ግልጽ የሆነ መድሏዊነት ከኛ ከታየ እዛ ያለውን ችግር ወደ ሀገራችን መጋበዝ ነው የሚሆነው እና እዚህ ላይ I think በጥንቃቄ መሄድ እንዳለብን የሚታየኝ።
ትንሽ ሰፋ ብታደርግ እሱን ፈልጌ፣ ምክንያቱም አሁን ለምሳሌ ኳታርና ቱርክ፣ UAE፣ ሳውዲ አረቢያ እና ሌሎቹ Gulf GCC ዎቹ በሙስሊም ወንድማማቾች ህብረት ላይ አተያየታቸው ራሱ በዛ ሰልፍ አለው፣ በግልጽ ሰልፍ። እሱ ደግሞ እኛ ድንበር ደርሷል እና ያ ነገር እኛ እርቀት የውጭ ግንኙነት ፖሊሲያችን እርቀት ያለመጠበቅ፣ በተለይ UAE ላይ የሚታዩት አንዳንድ attachment ኦች አጠቃላይ regional የሆነ ችግር ሊያመጣ ይችላል፣ ወደ እኛስ ኢትዮጵያን ሊዘልቅ ይችላል የሚሉትን እሱን ብታሳየን ወይም በዚህ ላይ ያለ ግንዛቤ ምንድን ነው?
ብዙ ጠለቅ ብዬ መሄድ አልፈልግም፣ ግን የእኔ ምክር በጥንቃቄ መካሄድ አለበት። ከልክ በላይ ከአንዱ ቡድን ጋር መደነስ የለብንም። We have to be very careful የምንሰራው ነገር ውስጥ፣ ምክንያቱም እንዲህ አይነት ቡድን ውስጥ ከገባህ አንተ እዛ ስትገባ ስበህ ነው የምታመጣው ችግሩን። እነሱ መካከል ያለው የፖለቲካዊ ኢኮኖሚያዊ ችግር ወደ ሀገራችን እንዲገባ አንፈልግም። በተቻለ ቁጥር bilateral የሆነ ከሀገሮቹ ጋር ያለን ግንኙነት ማጠናከሩ ጥሩ ነው። ከግብጽ ጋር ያለን ጉዳይ አለ። Independently ከሱ ያንን deal ማድረግ ያስፈልጋል። ተቧድነዋል። እነሱ ወደ ተቧደኑበት ከልክ በላይ መቅረብ ግን I think ለአደጋ ነው የሚያጋልጠን እና ይገባኛል አባባልህ፣ ግን I think አድማጭም ይረዳል። ብዙ ነገር ውስጥ መግባት አልፈልግም፣ ግን ኢትዮጵያ ድሮ የምትታወቅበትን መቀጠል አለባት፣ which is neutrality። በእንዲህ አይነት ቅድም እኮ ብያለሁ፣ ኮሚኒስት ሆና ጋር በኮሚኒስት እየተዳደረች ራሱ ኢትዮጵያ Non-Aligned Movement ውስጥ ነው የቆየችው። ስለዚህ በተቻለን መጠን ከእንዲህ አይነት አህጉራዊም ሆነ ዓለም አቀፋዊ ክፍፍል ውስጥ ራሳችንን ባንለጥፍ የተሻለ ይመስለኛል። በገልፍ ብቻ አይደለም። ለምሳሌ በቻይናና አሜሪካ መካከል ባለው ፍጥጫ ውስጥም ከአንዱ ጋር ሆነን ሌላው ጋር የምናፈጥበት ምንም ምክንያት ያለ አይመስለኝም። የቻይና ኢንቨስትመንት ይጠቅመናል፣ ከአሜሪካ የምናገኘው እውቀትም ይጠቅመናል። ዲሞክራሲ ለመገንባት የአሜሪካኖች እውቀት፣ የአሜሪካኖች ልምድ፣ የአሜሪካኖች ተቋማዊ ድጋፍ ያስፈልገናል። Infrastructure ን ለማስፋት የቻይናዎቹ ኢንቨስትመንት፣ የቻይናዎቹ technical assistance ያስፈልገናል። ስለዚህ ከሁለቱም በጥንቃቄ እየተጠቀምን መሄድ አለብን እንጂ ከአንድ side ጋር ሄደን የምንለጠፍ ከሆነ ሌላውን side ከራሳችን ማራቅ ብቻ አይደለም፣ ጥቅሙን ለማስጠበቅ እጁን ውስጣችን እንዲከት መንገድ መክፈት፣ incentive መፍጠር ይሆናል እና እዛ ላይ መጠንቀቁ ይበጃል።
ከኤርትራ ጋር ደግሞ ኤርትራ ጋር ያለን አዲስ ካደረግነው ግንኙነት አንጻር በኤርትራኖች በወገን የሚነሳ ቅሬታዎች አሉ። ከነዛ ቅሬታዎች አንዱ ምንድን ነው? የኢትዮጵያና የኤርትራ ግንኙነት ለምሳሌ የኢትዮጵያ መንግስት እያየን የሶማሌም የተለያዩትም በተባበሩት መንግስታት ማዕቀብ እንዲነሳ ግፊት እያደረጉ ያሉ እና የኤርትራ ውስጥ ያለው ደግሞ ፖለቲካ ሪፎርም ባለመኖርና የኢሳያስንም የነበረውን አገዛዝ ደግሞ በጣም ተጎድተናል ብለው ያ ደግሞ ማዕቀብ እንዲደረግ ብዙ ኤርትራኖች ግፊት ሲያደርጉ ነው እና ኢትዮጵያ በተደጋጋሚ ማዕቀብ መነሳት አለበት በምትባል ጊዜ ህዝብ ለህዝብ ነው የታረቅነው የሚሉ ጥያቄዎች እያነሱ አሁንም በኢትዮጵያ በኩል ይሄ sanction ይነሳ የሚባለውን ፕሬዚደንት ኢሳያስ በራሳቸው ዜጎች ላይ ያደርሱብናል የሚሉትን በቦታ ያላስገባና በኋላ ለሚገጥም የህዝብ ግንኙነት ላይ እንቅፋት ይመጣል የሚሉ ብዙ ኤርትራኖች መከራከሪያ ያነሳሉ እና በእንደዚህ አይነት ሁኔታዎች ላይ ምን መደረግ አለበት? እስከኛስ መንግስት ያው ሰው ፖለቲካ ውስጥ መግባት ባይቻልም እንደ አንድ ጥሩ መንግስት ወዳጅ መንግስትስ ምን አይነት role እንደ ህብረተሰብም እንደ elite መጫወት አለብን የሚል መከራከሪያዎች ይነሳሉ እና even በቪዲዮም ላይ የተለቀቀ እናንተ ድሮም ባህርና ወደብ እንጂ ስለ ኤርትራ ህዝብ ጥቅም ብሎ የሚቃወሙ አሉና ከዛ ግንኙነት አንጻርስ እንዴት ነው የምታየው?
Concern ኡ ይገባኛል። ትልቁ ነገር የኢትዮጵያና በኤርትራ መካከል ያለው የጦርነት ማለቁና ወደ ሰላም መምጣቱ ለብዙ ነገሮች መፍትሄ ነው የሚሆነው። እኔ ማዕቀብ ዲሞክራሲን ያመጣል ብዬ አላስብም። አያመጣም፣ ውሸት ነው። ብዙ ጥናቶች ተሰርተዋል። ማዕቀብ ወደ ዲሞክራሲ ቢያመጣ ኖሮ North Korea ን ነበረ ወደ ዲሞክራሲ የሚያሻግራት። ማዕቀቡ እንዳውም ጎጂ ነው፣ counter productive ነው። የማዕቀቡ መነሳትና የኢኮኖሚ እድገቱ መምጣቱ በሁለቱ ያ ማዕቀብ እስካለ ድረስ በኢትዮጵያና በኤርትራ መካከል የፖለቲካ እንጂ የኢኮኖሚ ትስስር ለማምጣት በጣም ይከብዳል። ስለዚህ ማዕቀቡን ማስነሳቱ የኢትዮጵያ ኤርትራን ግንኙነት ያጠናክራል እንጂ አያዳክምም። አንድ ኤርትራ ውስጥም ለውጥ ለማምጣት ይረዳል እንጂ የሚጎዳ አይመስለኝም። የኤርትራ አክቲቪስቶች ጉዳይ ይገባኛል፣ concern ኣቸው ይገባኛል። ግን I think የማዕቀቡ መነሳት ሁሉንም የሚጠቅም እንጂ የሚጎዳ ሆኖ አይታየኝም። እኔ ማዕቀቡ መነሳቱ በአጠቃላይ ሀገራዊና አህጉራዊ ለውጦቹን የሚጠቅም ነው ይመስለኝ። ከኢትዮጵያ አንጻር ስታየው ደግሞ ኢትዮጵያ በኤርትራ የውስጥ ጉዳይ ውስጥ ጣልቃ መግባት እንደሌለባት ነው የማስበው። ልክ ኤርትራም በእኛ ጣልቃ መግባቱ ጥቅም እንደሌለው፣ ከዚህ በፊትም ሁለቱ ስርዓቶች አንዱ በአንዱ ጣልቃ መግባቱ ጉዳት እንጂ ጥቅም አልነበረውም። አሁንም በውስጥ ጉዳይ ውስጥ ኢትዮጵያ መግባት የለባትም። የኢትዮጵያና የኤርትራ ግንኙነት መሆን ያለበት በተለይ የመንግስት ግንኙነት ነው። በመንግስት ግንኙነት ኢትዮጵያ የምታራምደው የራሷን ጥቅም ከማስከበር አንጻር ነው። ስለዚህ ከኤርትራ ጋር የሚኖረን ግንኙነት የኢኮኖሚ interest አለን። የኢኮኖሚ interest ኣችን እንዲጠነክር ማዕቀቡ መነሳቱ ከ national interest አንጻር it makes perfect sense ጠቅላይ ሚኒስትሩ ያንን ማግፋቱ። እንደ አክቲቪስት ደግሞ ወረድ ብዬ ሳየው የማዕቀቡ መነሳት ዛሬ irritate ሊያደርግ ይችላል፣ ግን in the long term የሚጠቅም ነው ይመስለኝ even ለሌላ ፖለቲካዊ ለውጦችም።
አዎ፣ ከዚህ በፊት አንተ አክቲቪስት ሆነህ ለምሳሌ ኢትዮጵያ ውስጥ ዲሞክራሲና ሰብአዊ መብት አልተከበረም ብለህ ረጅም ጊዜ ያው በተለያየ ሚዲያዎች እንግዲህ ይሄን ነገር ስታራምድ ነበረና ገልብጠህ ስታየው ማለት ነው፣ ገልብጠህ ስታየው ልክ በአንተም side ኤርትራ ውስጥ የሚያራምዱ አሉ። እና አንድን political reform ማድረግ ፈቃደኛ ባልሆነ መንግስት ላይ እንደዚህ አይነት እገዛዎች በምታደርግ ጊዜ ልክ አንተ ረጅም ጊዜ ለምሳሌ ብዙ ጊዜ የምትለው 2020 ነበር የምጠብቀው ትል ነበር፣ ቀድሞ ፈጠነ ትል ነበር። እና የእነሱንስ መከራ የማርዘም ጉዳይ እንዴት ታየዋለህ?
አያረዝመውም ነው እያልኩ ያለሁት፣ አያረዝመውም። አንድ እሱ። ሁለተኛ የኤርትራ ውስጥ የሚመጣ የፖለቲካ ለውጥ በኤርትራኖች ነው መሆን ያለበት፣ በእኛ አይደለም። እኛ ሁለት ነገር ነው መስራት ያለብን። መንግስት ለመንግስት ጠንከር ያለ ከመንግስት ለመንግስት ጠንከር ያለ ግንኙነት መፍጠር አለብን። ጠንከር ያለ ግልጽነት ያለው contractual የሆነ የተድበሰበሰ መሆን የለበትም። አንድ ነገር በጣም ጥያቄው ካነሳው አይቀር አንድ ነገር መጠንቀቅ አለብን። ግለሰባዊ ወይም ደግሞ ፓርቲ እንዳይሆን ግንኙነቱ serious የሆነ መንግስት ለመንግስት እንዲሆን፣ የፕሬዝደንት ኢሳያስ እና የጠቅላይ ሚኒስትር መለስ እና የህወሀትና የሻዕቢያ ግንኙነት ተደርጎ ነው ይሄ ነገር የተጀመረው። ድሮ በግለሰቦችና በፓርቲዎች መካከል መቃቃር ሲመጣ ወደ ጦርነት ነው የገባ ነው። አሁንም ወደዛ መሄድ የለብንም። የፕሬዝደንት ኢሳያስ እና የጠቅላይ ሚኒስትር አብይ መሆን የለበትም። Intellectual ኦቻችን መሳተፍ አለባቸው። የ foreign policy expert ኦች፣ የወደብ ጉዳይ አለ። በጣም sensitive የሆኑ፣ ዝም ብሎ እኮ በባድመ ጉዳይ ብቻ አይደለም ግጭቱ የተካሄደው። Serious የሆነ economic issue አለ። እነኚህ ግንኙነቶች በደንብ በተጠና፣ ጠለቅ ያለ ውይይትና ድርድር በተካሄደበት፣ በሁለቱም ወገን expert ኦች የሚሳተፉበት፣ እስካሁን የተደረገው እንግዲህ ግንኙነትም እስከ አሁን የተደረገውም ስምምነትም በደንብ ለህዝቡም ግልጽ መሆን መቻል አለበት። በዩኒቨርሲቲዎቻችን ውስጥ መወያያ መሆን መቻል አለበት። Solid foundation እንዲኖረው እሱ በመንግስት ደረጃ ያለው። ህዝብ ለህዝብ አሁን የተጀመረው በተለይ ድንበሩን የመክፈቱ የሚደረጉ public ዲፕሎማሲዎች መጠናከር መቻል አለባቸው። ከዛ ማለፍ የለብንም እኛ ከዛ ማለፍ የለብንም። ምንም እንኳን የሰብአዊ መብት ተሟጋች ብንሆንም አሁን ባለው ሁኔታ በጥንቃቄ መሄድ ያለብን። የኤርትራ ውስጥ የፖለቲካ ለውጥ በኤርትራኖች ልክ ድሮም ስለው የነበረው የኤርትራን መንግስት ባለስልጣኖችም ሳገኝ ስለነበረው even እየታገልን ባለንበት ወቅት ኢትዮጵያ ውስጥ የፖለቲካ ለውጥ ማምጣት ያለበት በኢትዮጵያኖች ነው እና the same principle should apply፣ እንደዛ ነው የማስበው።
ከ2 ዓመት በኋላ የኢትዮጵያ ፖለቲካ ምን ላይ የሚደርስ ይመስላል?
ወይ እንዳሰብነው እንዳለምነው ዲሞክራሲያዊ ሰላማዊ ስርዓት ለመገንባት እድሉ አለን፣ ወይ ወደዛ እንሸጋግራለን። ስህተት ከፈጸምን ግን በመንግስት ደረጃም ይሁን በሌላው elite ስህተት ከፈጸምን፣ ይሄ አሁን ያለው እንካ ሰላንቲያ እየገፋ የሚሄድ ከሆነ፣ ይሄንን ሽግግር በደንብ manage ካላደረግነው ከፍተኛ አደጋ ውስጥ የምንገባበት ሁኔታ ሊመጣ ይችላል። የዛሬ 2 ዓመት፣ የሚቀጥለው አንድ ዓመት፣ አንድ ዓመት ተኩል ለኢትዮጵያ በጣም ፈታኝ ነው። በጣም ወሳኝ ነው። ትልቅ እድል ትልቅም አደጋ ያለበት ሁኔታ ነው ያለው እና የኔ ምኞት የኔ ጸሎት የሀገሪቱ አንድነት ተጠብቆ እንደምንም ብለን ደጋግፈናት ወደ ዲሞክራሲያዊ ስርዓት የጀመርነውን ሽግግር የምንጨርስበት እንዲሆን ነው። እዚህ ላይ serious የሆነ ስራ መሰራት አለበት። እየተሰሩ የሌሉ ነገሮች አሉ። በተለይ ደጋግሜ almost አንዳንዴ አበድኩ እንዴ እስከ ማለት የምለው ነገር አለ። የተቃዋሚውና የገዢው ፓርቲ ቁጭ ብለው ስለ ምርጫ መወያየት አለባቸው። የምርጫ ህግጋቱ ላይ መወያየት አለባቸው። Code of conduct ላይ መወያየት አለባቸው። ከዚህ በፊት በስታዲየም ውስጥ አንድ ክለብ ብቻ ነበር የሚጫወተው፣ ኢህአዴግ የሚባል። ቲፎዞዎቹም ኢህአዴጎች ነበሩ። ዳኛ ወይ የተገዛ ነው ወይ ኢህአዴግ ነው። አንድ አልፎ አልፎ ምርጫ ሲመጣ አንድ ሰንካላ እግራቸው የተሰባበሩ ተቃዋሚዎችን ይከታል። ያ ተቀይሮ የፖለቲካ ምህዳሩ ሰፍቶ በአስር ጣት የሚቆጠሩ ክለቦች ማለትም political ፓርቲዎች ወደ ሜዳ ውስጥ ገብተዋል። ሁሉም ቲፎዞ በትሪቡኑ ላይ ገብቷል። ግን መስመሩ አልታወቀም። የትኛው ነው መስመሩ? የትኛው ጋር ብትነካ ነው ማነው የሚሆነው? የት ጋ ስትመታ ነው ኮርና የሚሆነው የሚለው rules of the game የምንላቸው clear አልሆነም። ዳኛው ማ ይሁን አልተስማማንም። ህግጋቱ ምን ይሁን የሚለው ላይ ስምምነት ላይ አልገባንም። ይህ ባለበት ሁኔታ ተጫዋቾቹ መሟሟቅ ጀምረዋል። አሁን የምታየው በተለያየ ቦታ ሰልፍ፣ የ reception የሚደረገው ነገር ስታየው መሟሟቅ ነው። መጫወት ሲጀምሩ አንዱ አንዱን እግሩን ከጠለዘ፣ ተጫዋቾቹ ሜዳ ውስጥ መጋጨት ሲጀምሩ ደጋፊዎቻቸው መፋጀት ነው የሚጀምሩት። ትሪቡኑ ላይ ድብልቅልቁ ነው የሚወጣው። ስለዚህ if there is one thing really really urgent እዚህ ሀገር ውስጥ ከምንም ከማንም በላይ የምማጸነው ሁሉንም ቁጭ ብለው ስለ ምርጫ ህግጋት ሂደት አስተዳደር መወያየት አለባቸው። ስለ code of conduct መስማማት አለባቸው። ህዝብ ውስጥ ገብተው ሲያደራጁ፣ ሲያነቃቁ፣ ሰልፍ ሲያካሂዱ፣ ስብሰባ ሲያካሂዱ ምንድን ናቸው መከተል ያለባቸው ሞራላዊ፣ ፖለቲካዊና ህጋዊ መስመሮች ምንድን ናቸው የሚለው ላይ መንግስት በሚያወጣው አይደለም፣ መንግስት በሚያወጣው ሳይሆን ተደራድረው ተማምነውበት ተማምለውበት ለህዝብ ይፋ በሚያደርጉት code of conduct ያስፈልጋል። ይሄን ሳያደርጉ ከቀጠለ በጣም በጣም አስጊ፣ በጣም chaotic የሆነ state failure፣ collapse of state ሊመጣ ይችላል እዚህ ሀገር። ያን ነው ከ2016 ጀምሮ ነው ይሄን ነገር ስጮህ የነበረው። ትዝ ካላችሁ የዋሪ ሽግግር መንግስት ሊመሰረት ነው ሲባል ነበረ ከኢሬቻ በኋላ። No, transition ራሱ management አለው። It has be managed. Part of that management opposition ኑና መንግስት መደራደር አለባቸው። በሚስማሙት ነገር ላይ ራሱ መደራደር አለባቸው። አንዳንድ ሚኒስትሮችን አግኝቻቸው ህግ እየቀየሩ ነው እና እየቀየር ነው ይላሉ። No, buy-in መኖር አለበት። ተቃዋሚው እጁ ከሌለበት ነገ አላውቀውም ብሎ ሊክድ ይችላል። ያን እንዳያደርግ ማወያየት ያስፈልጋል። ህዝብንም ማወያየት ያስፈልጋል እና ከዛ በተጨማሪ ከፍተኛ ጸሎት ያስፈልጋል እዚህ ሀገር። It's a lot of serious problem coming እና ግን ከተሳሰብን፣ ከተደማመጥን፣ ረጋ ብለን ከሄድን ትልቅ እድል አለ። አሁን ባለው ሁኔታ ከታችኛው ቅድም ያነሳው ጥያቄ አለ። የታችኛው የመንግስት መዋቅር ወድቋል። ግን ሀገር ሰላም ነው። ጥሩ ህዝብ ነው ያለው። በጣም ጥሩ ህዝብ ነው ያለው እዚህ ሀገር። Incredible በቃ amazing የሆነ ህዝብ ነው ያለው። በጣም ትዕግስት ያለበት ሀገር እኮ አሁን በቄሶች፣ በሼኮች፣ በአባገዳዎች ነው እየተዳደረች ያለችው። የመንግስት የታችኛው ተቋም የለም። ይህ ህዝብ ከልሂቃኑ they deserve better። ልሂቃኑ ህዝብ እኮ አምባገነናዊ ስርዓቱን እጁን ጠምዝዞ ጥሎት ኳሷን ላይ ልሂቃኑ ሰጥቶ ተደራደሩና የሚበጀኝን አዲስ ስርዓት መስርቱልኝ ብሎ በአደራ ሰጥቷል። ባለ አደራ መንግስት ያልኩት ለዚህ ነው። የአብይ አህመድ ትልቁ ኃላፊነት ይሄን የተሰጠውን አደራ፣ በአደራ የተሰጠችውን ኳስ ከዚህ ወደሚቀጥለው ምዕራፍ ማሸጋገር ነው። ይሄንን በብዛት በኃላፊነቱን እየተወጣ ነው ያለው። አንዱና ወሳኙ ግን ይሄ ከተቃዋሚው ጋር ቁጭ ብሎ አንድ ለአንድ ሳይሆን በአጠቃላይ ቁጭ ብሎ የመደራደር ጉዳይ ጠቅላይ ሚኒስትሩም ፕሬዚደንቱም የፓርላማው አፈጉባኤም በተለይ ሶስቱ እዚህ ላይ ቢሰሩበት ጠቃሚ ነው ብዬ ነው የማስበው።
ቃለ መሐላ ከመፈጸሙ በፊት ያልኩት ነገር ነበረ። ቃለ መሐላ ፈጽሞ በማግስቱ መሆን ያለበት ይሄ ነበር ስል ነበር። 6 ወር 7 ወር waste አደረግን። ምርጫ በጣም ወሳኝ ነው ለዚህ ሀገር። የሚወስነው ለምንድን ነው? አንድ ሰው ይሄ ቀን በቀን የሚሆነውን ችግር ብቻ ማየት ሳይሆን የት ነው እየሄድን የሚለው አቅጣጫ ያስቀምጣል ህዝቡ። ይሄ ወጣት አለ። ይሄ ወጣት ነገ በህግ እስኪገዛ ድረስ ዛሬ በፓርቲዎች ውስጥ እየታመቀ እየተቀላቀለ መሄድ መቻል አለበት፣ መሳተፍ መቻል አለበት። ወጣቱ ውስጥ እኮ አሁን ስታዳምጠው okay አምባገነናዊ ስርዓቱን አፈረስኩት፣ የእኔ ሚና ምንድን ነው እያለ ነው ያለው። አሁን ሚና ልሰጠው ይገባል። ሚናም ደግሞ የምትሰጠው ወይ በተቃዋሚ ውስጥ በመሳተፍ በተቃዋሚ ህግጋቶች እየተዳደረ መሄድ መቻል አለበት፣ እየታነጸ መሄድ መቻል አለበት። በፖለቲካ ውስጥ መሳተፍ መቻል አለበት። ሲሳተፍ አዎ እኔ የሽግግሩ አካል ነኝ፣ ሽግግሩ ጥሎኝ አልሄደም፣ አብዮቱ አልተሰረቀም፣ የአብዮቱ አካል ነኝ ብሎ እንዲያስብ ያስችለዋል። ወጣቱንም አሁን ወጣቱ ላይ ያለውን ስጋትም ለመቅረፍ ይረዳል። Political ፓርቲዎችም ዝም ብሎ ብቻ ቁጭ ከሚሉ ምርጫ ቀነ ቀጠሮ ካረክላቸው፣ ህግጋቶቹን መጫወቻ ህጉን ካስቀመጥክለት በፖሊሲ ጉዳዮች ላይ በተለያዩ ጉዳዮች ላይ እንዲሰሩ ያበረታታቸዋል። ያን ካላረከው ቀርበ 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 ምርጫው ላይ ሂድ ካልከው አገር ሊያፈርሱ የሚችሉበት ሁኔታ ነው ያለው።
ቢያንስ አንተ ካለ ተጽዕኖ ኦሮሚያ ውስጥ ካለው አሁን ካለው የፖለቲካ ምህዳር ከመስፋት አንጻር ቢያንስ ክልላዊ ፓርቲዎች እንኳን ይህን እንዲያመጡ እናንተ ግፊት የማድረግና እስካሁን ወደ ተግባራዊ ስራ እንዳይገርመቱ ምን አይነት እንቅፋት ነው የገጠማችሁ? ሁለተኛ ነገር ደግሞ ምንድነው፣ ቄሮ የሚባለው ኃይል ወጣት ነው። ይሄ ወጣት ኃይል ኦሮሚያ ውስጥ ቢያንስ አሁን ከአምስት በላይ ፓርቲዎች አሉ። ለእነዚህ ፓርቲዎች ቀጣይ የፖለቲካ ምንጫቸው ነው፣ ስልጣን የማግኛ ምንጫቸው ነው። ራሱ ይሄ የቄሮ ኃይል በእነዚህ ላይ ያለው ምልከታና ግንዛቤ በኋላ ድምፅ አሰጣጥ ላይ ይለያል። የቀረችን ጊዜ በጣም አጭር ነች። ቢያንስ የኦሮሚያ ፖለቲካ ፓርቲዎች እናንተ ይሄን የማድረግ ወይም ሌላው ክልል ቢያንስ ደግሞ እንደ ምሳሌ የማድረግ ሁኔታ ላይ አጠቃላይ ፌዴራል ምርጫውን እንኳን ከመጠበቅ ይሄን ማድረግ እንዴት አቃታችሁ?
እየሰራንበት ነው። የኦሮሚያ ውስጥ የሚንቀሳቀሱ political ፓርቲዎች ሁሉም እየተሳተፉበት ያሉ dialogue እና discussion እየተካሄደ ነው ያለው። I think ጥሩ ደረጃ ላይ እየደረሰ ነው። ቅድም ያልኩህ ያው ወደ ምርጫ ለመግባት የምርጫ ጉዳይን ለመወያየት ይከብዳል። ምክንያቱም ያው ፌዴራል ስለሆነ ጉዳዩ የኔ አመለካከት ሁሉም ፓርቲዎች ናቸው በምርጫ ህግጋቶች ላይ መወያየት ያለባቸው። ግን በኦሮሚያ ውስጥ በሚያደርጉት ለምሳሌ code of conduct እንዴት ነው ራሳቸውን የህዝብን ጸጥታ በማይጎዳ መልኩ፣ ህዝብን በማያጋጭ መልኩ እንዴት ነው መሄድ ያለባቸው፣ እርስ በርሳቸው በፓርቲዎች መካከል ያለው ግንኙነት ምን መሆን አለበት በሚሉ፣ እንዲሁም ደግሞ በአጠቃላይ ትግሉ ወደፊት በማስቀጠል ደረጃ ላይ common agenda፣ common objective ኣቸው ምንድን ነው የሚለው ላይ ወደ ስምምነት እየተደረሰ ነው፣ እየተሰራበት ነው ያለው። በቄሮ ደረጃ ያለው አቋም ሁሉንም የማክበር ሁሉንም የማስከበር ነው። ኃላፊነቱ አንድ አብዮቱ እንዳይቀለበስ ዘብ መቆም ነው። ሁለተኛው ፖለቲካ ምህዳሩ ሰፍቷል። ግን ይሄ ፖለቲካ ምህዳር abuse እንዳይደረግና ለግጭት እንዳይጋብዝ ጥንቃቄ የመስራት ስራ ይሰራል። ወደፊት of course ወደ ተለያዩ ፓርቲዎች ውስጥ ይሳተፋሉ። ሲሳተፉ ባለፉት 4-5 ዓመታት ያመጡትን ዲስፕሊን ይዘው ነው የሚመጡት እና ፓርቲዎቹን ያጠናክሯቸዋል፣ ያቀራርቧቸዋል የሚል ተስፋ ነው ያለኝ። ያቀራርቧቸዋል። ከዛ ፓርቲ ውስጥ የማይገቡት ደግሞ election monitoring፣ በምርጫ ታዛቢነትና ምርጫው እንዳይሰረቅ በማድረግ ላይ ይሰራሉ። አንድ ነገር ላረጋግጥልህ እችላለሁ። ኦሮሚያ ውስጥ አንድ ballot አይሰረቅም። አንድ ኮሮጆ አይሰረቅም። ይሄ ከቄሮዎች ጋር ሙሉ ስምምነት ያለንበት ነው። ማንም ፓርቲ ያሸንፍ፣ አንደኛ ፓርቲዎቹ ሰላማዊ በሆነ መልኩ በተከባበረ መልኩ እንዲሰሩ እንሰራበታለን። ሁለተኛ ምርጫ እንዳይሰረቅ ነፃ፣ ፍትሐዊ፣ ሰላማዊ ምርጫ እንዲካሄድ፣ ከዛ በኋላ ደግሞ ያሸነፉት ወይም ያሸነፈው ወይ ያሸነፉት ፓርቲዎች መንግስት የሚመሰርቱበት ሁኔታ እንዲመጣ ይህንን ትልቅ ሚና ነው የሚኖረው ቄሮ። እና እዚህ ላይ እንግዲህ training ኦች ይሰጣሉ ከተለያዩ ተቋማት ጋር በመሆን እዚህ ላይ ዝግጅት እያካሄድን ነው ያለ ነው።
ኦሮሚያ ውስጥ vanguard ፓርቲ ነው የምትፈልገው አንድ interest በእናንተ ምን ወይስ ተፎካካሪ ብዙ የኦሮሚያ ፓርቲዎች እንዲኖሩ ነው ለህዝቡ ከፍተኛ ጥቅም ይሰጣል ብለህ የምታስበው?
እንዴ ተፎካካሪ ፓርቲዎች መኖር አለባቸው። Vanguard አይሰራም ዲሞክራሲ ውስጥ። ዲሞክራሲ ውስጥ አንድ ጠንካራ ፓርቲ የሚለው ነገር አይሰራም። የኦሮሞ ህዝብ የ democratic society ነው። ስለዚህ ፓርቲዎች መኖር መቻል አለባቸው።
መሆን ያለበት አንደኛ የሚኖሩ ፓርቲዎች በአመራርም በስትራቴጂም ጠንክረው እንዲወጡ መስራት ያስፈልጋል። ፉክክራቸው ሰላማዊና ህዝብን የማያጋጭ መሆን መቻል አለበት። ጠንካራ ግን በዲስፕሊን የታነጸ ፉክክር እንዲያደርጉ ነው የሚፈለገው። ከዛ ተሸናፊው በጸጋ ሽንፈቱን ተቀብሎ መብቱ ተከብሮለት፣ አሸናፊው ደግሞ ያሸነፈውን ወንበርም ሆነ ያሸነፈውን ስልጣን ከነ ኃላፊነቱ የሚቀበልበት ሁኔታ እንዲፈጠር ነው የሚፈለገው እንጂ ይሄ ፓርቲ ይጥፋ፣ ይሄ ፓርቲ ይጠናከር፣ አሁን እንደሚባለው አይ 10 ፓርቲዎች አሉ ወደ ሶስት እንቀንሳቸው፣ ያን የ market place ነው የሚቀንሰው። አንድ ላይ ቢመጡና ቢጣመሩ ሶስት አራት ቢሆኑ ጥሩ ነው። ያንን የሚያደርገው ግን የፖለቲካ ምህዳር አሁን ወደ ምርጫው ፖለቲካው ስንገባ ለማሸነፍ ሲባሉ አንዱ ከአንዱ ጋር የተዋሃደ የሚሄድበት ሁኔታ ይኖራል። ያም ሆነ ይህ ግን ወደ አንድ ፓርቲ የሚመለሱበት ሂደት አይኖርም። ህዝቡ ምርጫ ሊኖረው ይገባል።
በጣም አመሰግናለሁ ስለነበረን ቆይታ፣ እግዚአብሔር ይስጥልኝ።
እኔም አመሰግናለሁ።
እሺ።